አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተባረካችሁ እግዚአብሔር ልጆች፣ ሀብተ ወልድ ስመ ክርስትናን መድኃኔዓለም የሰጣችሁ፣ ምሕረቱ የበዛላችሁ፣ እንደ እናታችን እንደ ቅድስት ኤልሳቤጥ ቸርነቱን ያገነነላችሁ፣ በዘላለም ፍቅር የተወደዳችሁ፣ እግዚአብሔር ምሕረቱና ቸርነቱ ይህን ጊዜና ይህን ሰዓት የሰጠን ሁላችን እንደምንቆያችሁ፣ ጊዜያችንን ዕለታችንን የሚሰጥ መኖርን የሚሰጥ መድኃኒታችን ከሰማይ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር ስሙ ብሩክ ይሁን። እንግዲህ ወደ መልእክታችን ከመግባታችን በፊት አንዳንድ ነገሮችን አካፍላችኋለሁ። የመጀመሪያው ከዚህ ቀደም አንድ ሁለት ሰዎችን በጋራ በጸሎት አስበናቸው ነበር። አንድ ትንሽ ልጅ፣ ሕፃን ልጅ አሜሪካን ሀገር የሚኖር፣ አጥንቶቹ ሰውነቱ የማይሰሩለት፣ ከጊዜ በኋላ ታሞ ሐኪሞች ያው ወደ ቤት የመለሱት፣ ምሕረት እንዲደረግለት እግዚአብሔር በቸርነቱ እጁን እንዲዘረጋለት ደጉ ጌታችን ኢየሱስ ክርስቶስ በተቸነከሩ እጆቹ እንዲነካ እንዲዳስሰው ጸሎት ጸልየን ነበር። አንዲትም እንዲሁ እናት በጸሎት አስቡኝ፣ አትወልጅም ተብዬ፣ ልጅ መውለድ ፈልጋለሁ፣ ልጅ የለኝም፣ አትወልጅም ተብዬ በብዙ ሐዘን ውስጥ ነው የምኖረውና እባካችሁ በጸሎታችሁ አስቡኝ ብላን ነበር እና በቅርብ ጊዜ መልእክት ልካልኛለች። ሁላችሁም በጸሎታችሁ እንዳስባችኋት እርግጠኛ ነኝ። እና ያው እግዚአብሔር ልጅ ሰጥቶ ጽንስ ሰጥቶኛል፣ ደስ ይበላችሁ፣ ጸሎታችሁን ሰምቷል ብላ መልእክት አስቀምጣልኛለች። ከዚህ በኋላ እግዚአብሔርን እያመሰገነች ያለምንም መፍራት፣ እግዚአብሔር ትልቅ አምላክ ነው፣ ዋስትና የሚሰጥ አምላክ ነው፣ አጥር የሚያጥር አምላክ ነው፣ መድኃኒት የሆነ ሕይወትን መሰረት ላይ የሚተክል አምላክ ነው። ሳትፈራ ሳትጨነቅ ተረጋግታ እግዚአብሔርን እያመሰገነች እንደውም እየተመካች፣ አንዳንድ ጊዜ በጭንቀት እንደዚህ አይነት ነገር ሲገጥማቸው ሰዎች ራሳቸውን፣ አሁን ኤልሳቤጥም ራሷን ሸሽጋለች፣ ለምስጋና ነው። ነገር ግን አንዳንድ ጊዜ በዚህ አይነት ሁኔታ ውስጥ ጽንስ ሲመጣ ባይሆንስ እንደው መንገድ ላይ fail ቢያደርግስ የሚልም ፍርሃት ሰዎች ይኖርባቸዋል። እና ለምን እኛን ፍርሃት ወልዶ ፍርሃት ያሳደገን የምንመስለው? በብዙ የህይወት ትግል ውስጥ የተለማመድነው ነገር ቢኖር ፍርሃት ነው። እግዚአብሔር ደግሞ ሰዎች እንዳይፈሩ ራሳቸውን በእሱ ላይ እንዲያረጋጉ ነው ወንጌልን የሚሰጠን የሚያስተምረን። ስለዚህ እህቶቼ እናንተም በዚህ ሁኔታ ውስጥ ያላችሁትም ሳትፈሩ እግዚአብሔርን በእምነት እየጠየቃችሁ እንድትበረቱ፣ ደግሞም እህቴ ልትበረቺ ከዚህ በኋላ እግርሽን ዘርግተሽ እግዚአብሔርን እያመሰገንሽ ተመስገን እያልሽ እየሳቅሽ እየተጫወትሽ ሕይወትሽን መጽሐፍ ቅዱስ እያነበብሽ ወንጌልሽን እየሰማሽ ሳትጨናነቂ ሌላ ነገር እንደሚመጣ አድርገሽ እንዳታስቢ። ምክንያቱም ሌላ ነገር አልሰጠሽም። ልጅ የሚሰጥ እግዚአብሔር ነው። ሌላ ነገር ለእኛ በረከት ሰጥቶን አያውቅም። የሚቀማ ጠላት እሱ ሰጥቶ አያውቅም። ስለዚህ እግዚአብሔር የሰጠውን የሚቀማ ያለ አድርጋችሁ እንዳታስቡ ነው። ማንም ሰው እጁን የእግዚአብሔርን እጅ ይዞ አያውቅም፣ ማንም የትኛውም ኃይል። ስለዚህ በርቱ፣ ደስ ብሎናል። ያው ደግሞ ልጅሽ በሰላም ተገላግለሽ ለማየት ያብቃን። እግዚአብሔር ይመስገን። እንግዲህ ይሄ ትልቅ ነገር ነው። ሁላችንም አብረን በጋራ በምንጸልየው ጸሎት በተሰጠን ትልቁ አብይ በሆነው ጾማችን ብዙ በረከትን እንደምናተርፍ አምናለሁ። በምስጋና ጊዜያችን ደስ የሚል ነገር ሰምተናል። እንግዲህ አሁን 6 ቀን ይቀረናል። ጌታችንን እያመሰገንን ወደ ሁለተኛው የጸሎት ርዕሳችን ደግሞ የምንሸጋገርበት። በርቱ። በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። ኢትዮጵያን ይባርክ። አቤቱ ሕዝብህን አድን፣ ርስትህን ባርክ። እንግዲህ ዛሬ የምንማረው የምንካፈለው ትምህርት የአዳም ሰባተኛ ትውልድ ስለሆነው ስለ ሄኖክ ነው። በሄኖክ ሕይወት ውስጥ ራሳችንን ፈልገን የምናገኝበትን ትምህርት ነው እግዚአብሔር ያዘጋጀልን። በዘፍጥረት መጽሐፍ ምዕራፍ 5:21 ጀምሮ ስለ ሄኖክ ይናገራል። ሄኖክም 165 ዓመት ኖረ፣ ማቱሳላን ወለደ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶች ሴቶቹንም ወለደ።
ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔርም ወስዶታልና ይላል። ያው ሄኖክ እንዳያችሁት የአዳም ሰባተኛ ትውልድ ነው። በጣም ዝነኛ የሆነ ልጅ ነው የወለደው። Famous የነበረ በመጽሐፍ ቅዱስ ብዙዎች ስሙን የሚያውቁት ልክ ከአብርሃም እኩል ስሙ የታወቀ ብዙ ስራ ያልሰራ ግን እንዲሁ ዝም ብሎ ገናና ስም የተሰጠው ማቱሳላ የሚባል ልጅ ወልዷል። ማቱሳላ በዕድሜው ከሰው ልጆች ሁሉ ትልቅ ዕድሜ የነበረው ሰው ነው። እንደውም አንዳንዴ ሲመርቁ ሰዎች ይስጣችሁ ዛሬ ዕድሜ እንደ ማቱሳላ ብለው ይመርቃሉ። እኔ እውነት ለመናገር እንዲህ አይነት ምርቃትን አሜን ብዬ አላውቅም። ምክንያቱም እኔ የማቱሳላን ያለ ዕድሜ በዚህ ዓለም መኖር አልፈልግም። ከጌታዬ ከኢየሱስ ክርስቶስ ጋር ከቅዱሳኑ ጋር በሰማይ መኖር ነው የምፈልገው እና 969 ዓመት ይሄን ያህል ረዥም ዓመት መኖር በጣም ትንሽ የሚያሰለች ይመስላል እና እንደው እንደ አብርሃም ቢሉ ይሻላል፣ ወይም እንደ አባቶቻችን እንደነ ኖህ 100 ዓመት እንኳን ድካም ነው ለሰው። እና አንዳንድ ሰዎች በጣም ምርቃት እንችላለን የሚሉ ወይም መርቀናል ብለው የሚያስቡ እድሜ እንደ ማቱሳላ ይስጣችሁ ብለው ይመርቃሉ። በአጠቃላይ ግን ማቱሳላ በእድሜው በጣም ትልቅ የነበረ ነው። ግን ብዙም ስራ ምንም ሰራ ያልተባለለት ነው። መንፈሳዊ ሕይወቱም የጠቀሰ አይደለም። ግን አባቱ የሚገርም ነበረ። ሄኖክ ይባላል። ሄኖክ ከእግዚአብሔር ጋር አካሄዱን ያደረገ ሰው ነበር። የሚገርማችሁ በጣም የሚደነቅ ነው ይሄ። በዛ ዘመን ከእግዚአብሔር ጋር አካሄድን ለማድረግ የሚመች ሁኔታ አልነበረም። ሰው ተፈቶ ወደ ዓለም የወጣበት ዘመንና ከዓለምና ከሰይጣን ስርዓት ጋር የተዋወቀበት ዘመን ነው። በጣም ኃጢአት እያቆጠቆጠ ኃጢአት ልክ እንደ አዲስ ምንድነው እንደ አዲስ ስልጣኔ እድገትና እውቀት እየተለመደ ሰዎች ሙዚቃን፣ ስካርን፣ መዳራትን እየተለማመዱ ዓለም በአጠቃላይ እግዚአብሔር እንደሌለ የምታስብበት ዘመን ነበር ያ ዘመን። ምክንያቱም በጊዜው የነበሩ በጊዜው ትልቅ ነቢያት አልነበሩ፣ የተቀደሱ ሰዎች፣ እግዚአብሔርን ቃል የሚመሩ ሰዎች አልነበሩም። ሰው በሕገ ሕሊናው በደመ ነፍሱ ብቻ እግዚአብሔርን እየፈለገ የሚያምንበትና የሚከተልበት ዘመን ነው። በዚህ ዘመን ነው እንግዲህ ሄኖክ የተነሳው። በዚህ ዘመን መጽሐፍ ቅዱስ ባልነበረበት ዘመን ሰዎች ሰማይን እያዩ ስለ እግዚአብሔር የሚማሩበት ዘመን ነበር። ስለዚህ ሄኖክ ከሰማይ እግዚአብሔርን ተምሯል። በሰማይ ስርዓት፣ በተፈጥሮ፣ በደመናው መመላለስ፣ በዝናቡ መውረድ፣ በፀሐዩ መውጣት፣ በወቅቱ መፈራረቅ የእግዚአብሔርን እጅ ስራ ይመለከት ነበር። ሄኖክ በመልካም ነገር ውጤትና ፍሬ፣ በክፉ ነገር ደግሞ ውጤትና ጉዳት በደንብ የተማረ ነበር። ስለዚህ እግዚአብሔርን መፍራት ሕይወት እንደሚያረዝም ያውቅ ነበር። ኑሮውን እያነበበ የሚኖር ኑሮን በደንብ አድርጎ ያጠና ክፍት ዓይን የነበረው ሰው ነበር ሄኖክ። እና ሄኖክ በዛ ዘመን መጽሐፍ ቅዱስ ባልነበረበት፣ ሰባኪ ባልነበረበት ጊዜ ከእግዚአብሔር ጋር ይራመድ የነበረ ሰው ነበር። እግዚአብሔርም ሄኖክ የሚባል ሰው አግኝቶ ደስ ብሎት ከዛ ጓደኛው ጋር አብሮ የሚራመድበት ጊዜ ነበር። የእግዚአብሔር ጓደኛ በምድር ላይ ማን ነው ቢባል ሄኖክ ነበር። ሄኖክም ጓደኛ ማን ነው ብትሉት እግዚአብሔር ነው ይል ነበር። ምክንያቱም አብረው ይሄዱ ነበር አይደል? Walk ያደርጉ ነበር ነው የሚለው እኮ። እጅ ለእጅ ተያይዘው ከእግዚአብሔር ጋር አካሄዱን አደረገ። በቃ የህይወት መንገዱን ከእግዚአብሔር ጋር አደረገ። ሁሉን ነገር ሲያደርግ፣ ሲወልድም፣ ሲከብድም፣ ሲያርስም፣ ሲነግድም ከእግዚአብሔር ጋር እየተመካከረ ነው የሚነግደው፣ የሚሰራው፣ የሚያርሰው። በህይወቱ አጠቃላይ አማካሪው እግዚአብሔር ነበረለት ሰው ነበር እና ተመስግኗል። አካሄዱን ከእግዚአብሔር ጋር አደረገ ተብሎ ተመስግኗል። በህይወት ምርጫ ውስጥ ከእግዚአብሔር ጋር መኖርን የመረጠ መሆኑን ነው የሚያሳየው። እንግዲህ ብዙ ሰዎች መንፈሳዊውን ነገር እንደ ኋላ ቀርነት፣ ከእግዚአብሔር ጋር መኖርን ደግሞ እንደ ሰነፎች መሸሸጊያ አድርገው ያስባሉ። እንደውም እግዚአብሔር ቃል ምን ይላል ዳዊት? ሰነፍ እግዚአብሔር የለም ይላል። ከፍተኛ ስንፍና እግዚአብሔር እንደሌለና ሕይወትን በአመክንዮ ለመምራት መታገል ነው። በተለይ ደግሞ ዘመናዊውን እውቀትና ትምህርት የተማረ ዓለም እግዚአብሔር የለም ብሎ ለማመን በጣም ይቀለዋል። ሁኔታዎች ሁሉ በአጋጣሚና በዝግመተ ለውጥ እዚህ እንደደረሱ አድርጎ ያስባል። ከዚህ የተነሳ እግዚአብሔርን መከተል፣ ከእግዚአብሔር ጋር መኖር ሞኝነት ይመስለዋል። እና ምንድነው ማስታውሰው፣ እኔ ብዙ ጊዜ ወደ ባሌ ጎባ የሚባል ሀገር ነው የኖርኩት። የሰንበት ትምህርት ቤትንም ሕይወት ከእግዚአብሔር ጋር የመኖርንም ሕይወት የጀመርኩት የተለማመድኩት እዛ ነው። መድኃኔዓለም ቤተክርስቲያን አለ፣ ደብረ መድኃኒት እዛ ውስጥ ነውና ያው ከተማ ውስጥ በልጅ የጉርምስና እድሜን ያሳለፍኩት high school የተማርኩት እዛ ስለሆነ በሰፈሬም በአካባቢም በጣም እታወቃለሁ። ሚዲያ ላይ ደግሞ በጣም ተሳትፎ አደርግ ነበረ። ሬዲዮ ላይ ምን ላይ የምጽፋቸው መልእክቶች ምናምኖች እዛ ሆኜ እንደዚህ አይነት ነገር ስለማደርግ ትንሽ ያውቁኛል የአካባቢዎች ሰዎች እና በዚህ አይነት ሁኔታ ደመቅ ያልኩ ነገር ነበርኩና በኋላ ግን ወደ ሰንበት ቤት ስገባ ይኖር የነበረኝ ኑሮና እከተለው የነበረው መንገድ ሁሉ ባዶ ሆኖ ታየኝና ከእግዚአብሔር ጋር መኖር ተስማማኝ። በጣም ተደሰትኩ እና በቃ ደስተኛ ሆንኩ። በጣም የሚገርማችሁ ከእግዚአብሔር ጋር መኖር ከጀመርኩበት ከዛ ጊዜ ጀምሮ አንድም ቀን ከእሱ ጋር መኖር ሰልችቶኝ አያውቅም። ሕያው እግዚአብሔር ምስክሬ ነው። አንድም ቀን እንግዲህ በዛ ዓመተ ምህረት በ88 87 አካባቢ ነው። ከዛ ዓመተ ምህረት ጀምሮ ከእግዚአብሔር ጋር የኖርኩበት ዘመን ታክቶኝ አያውቅም። በጣም ብዙ የህይወት ትግል ይገጥማችኋል። ከእግዚአብሔር ጋር ስትኖሩ መስቀል ትሸከማላችሁ። ልክ እስራኤል ከግብፅ ወጥቶ ወደ ከነዓን እንደተጓዙት በቃዴስ በርኔ ትሄዳላችሁ። ግን ያ ሁሉ ግን ያጠነክራል እንጂ የእግዚአብሔርን ጥበብ ያስተምራል እንጂ የበለጠ ጌታን እንድንወድ ያደርጋል እንጂ አይሰለችም። ብቻ በአጠቃላይ በዛ መንገድ ውስጥ ገባሁና ትንሽ ቆይቼ ሌላ ቦታ ደግሞ ተቀይረን ሄደን ማለት ነው። በቤተሰብ ዝውውር ምክንያት ወደ ሌላ ቦታ ሄድኩ። በኋላ እዛው ደግሞ የበለጠ አገልግሎቴ ያደገ ወልቂጤ የሚባል ከተማ ሄድኩ። አገልግሎቴ በጣም እያደገ እያደገ መዝሙር የሚዘምር ዘማሪና ስብከት የሚሞክር ሰባኪ ሆኜ ተመልሼ አንድ ጉባኤ ነበርና ወደዛ ወደ ባሌ ሄድኩ። ሰዎች እኔን ሲመለከቱ በጣም ግራ የመጋባት ስሜት ተሰማቸው። ከተወሰኑ ዓመታት በኋላ ተቀይሬ ቀሚስ ለብሼ ቴዎሎጂ ገብቼ በቃ እንዲህ በደንብ ታጥቄ ያገኙኝ ማለት ነው መንፈሳዊውን ነገር። ልክ ጉባኤው እንዳለቀ አንዲት የምታቀኝ ሰፈራችን ሴት ናት፣ ጠበቀችኝና አሽዬ አለችኝ። በቃ ቄስ ሆንክ በጣም ያሳዝናል አለችኝ። እና አልረሳውም ያንን ንግግር እና አዎ ቄስ ሆኛለሁ፣ ግን በፍጹም አያሳዝንም፣ ደስ ነው የሚለው፣ እኔ በጣም ደስተኛ ነኝ። የትናንትናው ሕይወቴ ባዶ ምንጭን ቀዳዳ ምንጭን እንደመከተል አይነት ነበረ። ያ ሕይወቴ እኔ ፈጽሞ ትዝ እንዲለኝ አልፈልግም። አሁን ያለሁበት ሕይወቴ ነው ደስ የሚለኝና አያሳዝንም አልኳት። ያው ሳቀችና ሄደች ሴትየዋ። ግን ምንድነው ልቧ ውስጥ ያለውን አስተሳሰብ ነው። ይሄ የብዙ ሰዎች አስተሳሰብ ነው። መንፈሳዊውን ነገር እንደ ትልቅ ውርደት ማየት፣ የእግዚአብሔርን ነገር እንደ ባዶ ነገር ማየት። አያችሁ፣ እኔ አሁን ዶክተር ሆኜ ብመጣ አስገርማት ነበረ። ከፍተኛ የሕክምና ትምህርት ተምሬ ወይ ላክማት ብሄድ በቃ ከኔ ጋር ፎቶ ለመነሳት ትሞክር ነበር ሴት። ግን ቄስ ሆኜ በመሄዴ ምክንያት የሆነ ዝቅ እንዳልኩ አድርጋ ተሰማት ማለት ነው። ይሄ ምንድን ነው? ከእግዚአብሔር ጋር አካሄድን ማድረግ እንዴት በዓለም ዘንድ ሞኝነት እንደሚመስል፣ እንደ ሞኝ እንደሚያሳይ፣ እንደሚያስቆጥር ነው የምትመለከቱት። ይሄ ደግሞ በብዙ በቤተሰብም ዘንድ ሳይቀር በገዛ ቤተሰባችሁም ዘንድ ምንድነው ቦታ ማጣት፣ መንፈሳዊ ነገር ላይ የሚያተኩሩ ሰዎች በገዛ ቤተሰቦቻቸው፣ በወላጆቻቸው፣ በእህት በወንድሞቻቸው የመናቅ ነገር ይታያል። እንዲህ አይነት ነገር ጌታችንም ላይ ነበር። የዮሴፍ ልጆች ጌታን አላመኑበትም ነበር ነው የሚለው እና ራስህን ሂድና አሳይ እንጂ ኢየሩሳሌም ሄደህ አስተምር እንጂ እያሉ ጌታ ላይ ምንድነው ይሄ ምንድነው ምጸት የሚመስል ነገር ይናገሩ ነበር። በኋላ ግን የጌታ ባሮች ብለው ራሳቸውን በእምነት አስተካክለው ያዕቆብ የተባለው የመጽሐፍ ቅዱስ መልእክት ጸሐፊ ደግሞ ይሁዳ የተባለው እነዚህ ሁለቱ ያዕቆብና ይሁዳ አዲስ ኪዳን ላይ ጸሐፊዎች ናቸው፣ መጽሐፍት አላቸው። የይሁዳ መልእክትና ያዕቆብ መልእክት አምነውበታል። ግን ምን ልላችሁ ነው፣ የራሳችሁ የምትሉ ሰው ሳይቀር አካሄዳችሁ ከእግዚአብሔር ጋር ስታደርጉ አትመቹትም። ምክንያቱም ማንነታችሁ ይቀየራል። ድሮ በዝሙት ይፈልጋችሁ ሰው አሁን ይከለክለዋል። እናንተ ላይ ያለው መንፈስ በዛ ልክ እንዳያስብ ያደርገዋል፣ ይከለክለዋል። ዛሬ የእግዚአብሔር ሰው፣ ቆራቢ፣ ሰንበት ተማሪ ወይም ማህበር ውስጥ አገልጋይ በጣም መልካም መንገድ ላይ ያለ ሰው ነው ሲያገኝሽ ድሮ በዝሙት የሚያውቅሽ ወንድ አይመቸውም ይሄ። ስለዚህ ይህን ነገር እንደ ማጣጣልና እንደ ሞኝነት አድርጎ ሊቆጥረው ይችላል። እና ከእግዚአብሔር ጋር አካሄድን ማድረግ ዋጋ ያስከፍላል ነው። መናቅ አለው፣ መገፋት አለው፣ ማጣጣል አለው። ልክ ምንም እንደማያውቁ መቆጠር አለ። አንዳንድ ቤተሰብ ውስጥ ራሱ የመወሰን አቅምን ራሱ ሊወስድ ይችላል። በጣም ትልልቁን ውሳኔ የሚወስኑት ቤት ውስጥ ዓለማዊ እውቀት ያላቸው በጣም ቀልጣፎች ብልጦቹ ልጆች የሆኑና መንፈሳዊ ልብ ያላቸው የቤተሰቡ አባላት ግን ወደኋላ ሲደረጉ ታያላችሁ። መጽሐፍ ቅዱስ ላይ እንዲህ አይነት ነገር ይታይ የነበረው በቤተልሔሙ ሰው በእሴይ ቤት ነበር። በእሴይ ቤት እንዲህ አይነት ሚዛን የጎደለው ቤተሰባዊ ሁኔታ ነበረ። ትልልቅ ልጆች አሉት፣ እነ ኤልያብ እነ ዮናዳብ የተባሉ በጣም ትልልቅ ቁመታሙ ጀግኖች፣ ተዋጊዎች፣ ጥሩ ወታደር መሆን የሚችሉ ልጆች ነበሩት እና እሴይ የሚመለከተው የነሱን ነገር ነበረ። እግዚአብሔር ግን እዛ ቤት የሚያየው አንድ ትንሽ ልጅ አለ፣ ዳዊት የሚባል እረኛ። እና ንጉሥ ሆኖ እንዲቀባ ሳሙኤል ከላከው በኋላ ዳዊትን ቀባው አላለው። ሂድና እሴይ ቤት ልጅ አለኝ ቀባው ሲለው ያው እሴይ ያመጣቸው እንዳለ ቁመታቸው ረዥሞቹ እነ ኤልያብ ናቸው። ከነ ኤልያብ ወንድሞቼ ባልስተካከልም ማማ ሆነ ከፍ አረከኝ አንተ ሰው አጥልም የሚለውን ዝማሬ ከዚህ የተነሳ ነው የተገጠመውና ኤልያብ በጣም ቁመተ መልካም መለሎ ነበር። በፍልስጤምና እስራኤል ጦርነት ውስጥም ፊት ተሰልፎ ሊዋጋ የወጣ ሰው ነበር። ግን ንጉሥ ልቀባ መጥቻለሁ ሲል ንጉሥ መሆን ይችላሉ ብሎ ያሰባቸው ብልጦቹንና ቁመተ ሸጋዎቹን ነበር አባታቸው። የእግዚአብሔር ሰው የነበረውን ያን ባለበገና ያን ዘማሪ እረኛ ግን ንቆት ቦታም አልሰጠውም ነበር እሴይ። በኋላ ነው ቀርነ ቅቡ አልፈላ ሲል ነው ተመልሰው እንደገና ዳዊትን አስጠርተውት በእሱ ላይ የእግዚአብሔር ቅባት የፈላውና የተቀባው ማለት ነውና ከእግዚአብሔር ጋር አካሄድን ማድረግ ከገዛ ቤተሰብ ሳይቀር መገለልን ሊያመጣ ይችላል። ከትዳር አጋርሽ፣ ከወንድሞችሽ፣ ከእህቶችሽ ወይም ደግሞ ከስራ ባልደረቦችሽ የተሻለውን ነገር እየወሰዱ እነሱ ምራጩን ላንቺ ሊወረውሩ ይችላሉ። እንዲህ አይነት ነገር በአብርሃምና በሎጥ መካከልም ሲፈጸም ታያላችሁ። አብርሃም አካሄዱ ከእግዚአብሔር ጋር ያደረገና ርስት የተሰጠው ሀገር የተሰጠው ሰው ነበር በእግዚአብሔር እና እስከ ጤግሮስ ማዶ ያለውን ቦታ እግዚአብሔር ለአብርሃም ሰጥቶታል። አብርሃምን ተከትሎ የመጣው ሎጥ ደግሞ እንዲሁም የአብርሃም ጥገኛ ነው፣ ግን ብልጥ ነበር። ብዙ መንፈሳዊ ነገር አይመስጠውም ነበር። እሱ ዓለም ላይ ያለው ቀጤማና ልምላሜ ነበር የሚማርከው። ስለዚህም እኔ እናንተ እንዳንጋጭ እረኞቻችን እየተጣሉብን ስለሆነ የምትፈልገውን እግዚአብሔር ከሰጠ መሬት ላይ መርጠህ ውሰድ ሲለው ድንጋያማውን መሬት ትቶ ቀጤማ ያለበትን ሰዶምን መርጦ ለአብርሃም ድንጋዩን ሰጥቶት ሄደ። አብርሃም አካሄዱን ከእግዚአብሔር ጋር ስላደረገ ለምርጫ እንኳን ብልጥ አልነበረም። ስለዚህ ብልጡ ሎጥ ለምለሚቱን ሀገር መርጦ ሄደ። በኋላ እሳት ወርዶ በከተማይቱ በሰዶም ባዶ እጁን ተመለሰ። እና ምን ልላችሁ ነው፣ ሄኖክን መንፈስ ቅዱስ ያደነቀው አካሄዱ ከእግዚአብሔር ጋር በማድረጉ አካሄድን በጌታ ፊት ማድረግ ከእሱ ጋር ማድረግ ዋጋ የሚያስከፍል ኑሮ እንደሆነ ስለሚያውቅ ነው። ብዙ ሰዎች ያላችሁ አሁን በዓለም ስርዓት ውስጥ አብራችሁ የነበሩትን ጓደኞቻችሁን ትታችሁ መንፈሳዊ የሆናችሁ ብዙዎች አሁን ትደውሉልኛላችሁ። እግዚአብሔር ይባርካችሁ። እግዚአብሔርን አመሰግናለሁ። እኔ አምላኬን አውቄያለሁ፣ ጌታዬን አውቄያለሁ፣ ዋጋ እንዳለኝ አውቄያለሁ፣ የሞተልኝን አውቄያለሁ። ራሴን አልጥልም። ከዚህ በኋላ ከእግዚአብሔር ጋር ከአባቴ ጋር መኖር እፈልጋለሁ የምትሉ ሰዎች እንደምትደውሉልኝ እናንተም ታውቃላችሁ። እግዚአብሔርን አመሰግናለሁ። በዚህ ይህን ውሳኔ ስትወስኑ ግን የምትለዩት ደግሞ ዓለም አለ። አንዱ ስትይዙ አንዱን ትተዋላችሁ። በቃ ወደኋላ ያለውን ትተውና ወደፊት ያለውን የምትዘረጉት። ያን ጊዜ የተዋችሁት ዓለም ምንድን ነው? በጣም ይረብሻችኋል፣ ያገላችኋል፣ ስማችሁን ያጠፋዋል። እናንተ ባላችሁበት ደረጃ መኖር ስለማያቅተው ስማችሁን እያጠፋ ወደኋላ ሕሊናችሁንና ሞራላችሁን መጣል ይፈልጋል። በጣም ብዙ ትግል አለው መንፈሳዊ ጉዟችሁ እዚህ ስትደርሱ ማለት ነው። እና ይሄንን መንገድ ቀላል መንገድ ነውና የሚደነቅና የማይመሰገን መንገድ ነው ብሎ ማሰብ አይቻልም። ምክንያቱም ትልቅ ዋጋ የሚያስከፍል መንገድ ነውና ሄኖክም ከእግዚአብሔር ጋር መሄዱ ያስከፈለውን ዋጋ እሱ ነው የሚያውቀው እና እግዚአብሔር ነው የሚያውቀው። ዛሬ ብዙ መንፈሳዊ ሰዎች አሉ፣ ብዙ መጻሕፍት አሉ፣ ብዙ ሰባኪዎች አሉ፣ ብዙ ቅን አገልጋዮች አሉ። የእግዚአብሔር ሰው ልሁን ብትሉ ዛሬ ብቻችሁን አይደላችሁ። ሄኖክ ግን ብቻውን ነበር። እኔ በምድር ላይ በጣም የሚያስገርመኝ ነገር ምንድን ነው ታውቃላችሁ ቤተሰቦች? ምንም በሌለበት ብቻቸውን የእግዚአብሔር ሰዎች የሆኑ ሰዎችን ታሪክ ሳነብ ነው። ዮሐንስ መጥምቅን አሁን ይሁት ምድረ በዳ ውስጥ ነው ያደገው። የግመል ጠጉር እየለበሰ የበረሃ ማር እየበላ ሰባኪ አልሰበከውም፣ ግን ብርሃን ነበረ ይላል ጌታ ኢየሱስ ክርስቶስ። ሴቶች ከወለዷቸው የሚበልጥ ነበረ ይላል። በዚህ መልኩ እሳት የሆነበትን መንፈሳዊ ልምምድ ብቻውን ማግኘቱ በጣም ያስገርመኛል። ሄኖክም ብቻውን ከእግዚአብሔር ጋር አካሄዱን ያደረገ ሰው ነበር። የገዛ ልጆቹ እንኳን ይህን አልወረሱም እና ማቱሳላ እድሜው ረዘመ እንጂ ስራ ሰራ የሚል አልጻፈም። ለብቻ የእግዚአብሔር ሰው መሆን ይቻላል ነው። ግድ አካባቢያችን ገዳም ከሌለ፣ ቤተክርስቲያን ከሌለ፣ ጉባኤ ከሌለ የእግዚአብሔር ሰዎች አትሆንም ያለን ማን ነው? አጠገባችን ካህን ከሌለ ወይ እኛን የመሰለ እምነት ተከታይ የሆነ ሰው አጠገባችን ከሌለ የእግዚአብሔር ሰው አትሆንም ያላችሁ ማን ነው ነው ቤተሰቦች? በሶሪያ ሀገር ተማርካ የሄደች አንዲት ዕብራዊት ሴት ብቻዋን በምትሰራበት በንዕማን ቤተ መንግስት ውስጥ ጽዳት እየሰራች ያንን አለቃዋን ጌታዋን ለምጻም ሆኖ ስታየው እኮ ሂድና የኤልሳ አምላክ በእስራኤል የእስራኤል አምላክ አለና ተጠምቀህ ተፈውሰህ ና ብላ ብቻዋን ሄዳ ያን ትልቅ የጦር አለቃ ንዕማንን ወደ ኤልሳ የመራች አንዲት ዕብራዊት የቤት ሰራተኛ ነች። ይህን ለማድረግ ብቻዋን መሆኑ አላገዳትም። ስለ ጌታዋ ለመመስከር፣ ስለ እስራኤል አምላክ ታላቅነትና አዳኝነት ለመናገር ብቻዋን መሆኑ አላስፈራትም። ግድ መንፈሳዊ ሰው ለመሆን ከተቻለ ሁለትና ሶስት ከሆንን ቅድም እንደተባለው በቀደም እንደተማርነው ጥቅሙ ብዙ ነው። ከሌለስ ለብቻም የእግዚአብሔር ሰው እንደሚኮን ግን ማወቅ ያስፈልጋል። እና ሄኖክ አካሄዱን ከእግዚአብሔር ጋር አድርጎ ነበርና እግዚአብሔር ወሰደው ይላል። አካሄዱን ከእግዚአብሔር ጋር አድርጓልና አልተገኘም፣ እግዚአብሔር ወስዶታልና ይላል። ይሄ እጅግ በጣም አስገራሚው ነገር ነው። እግዚአብሔር ወሰደውና አልተገኘም ነው የሚለው። ጠላት አላገኘውም፣ ገዳይ አላገኘውም፣ ከሳሽ አላገኘውም፣ ሞት አላገኘውም፣ ኪሳራ አላገኘውም፣ ምክነት አላገኘውም፣ ጉድለት አላገኘውም። በሕይወቱ ውስጥ አካሄዱን ከእሱ ጋር ያደረገለት አምላክ ስለወረሰው ስለወሰደው አልተገኘም ይላል። ይኸውላችሁ ቅድም አንዲት እህቴ መጽነሷን ነግሬያችኋለሁ። አካሄዷን ከእግዚአብሔር ጋር ስላደረገች ጸንሳለች። ማንም እሷን አያገኛትም ከዚህ በኋላ። እግዚአብሔር የወሰደውን ማንም ሊያገኘው አይችልም። አይደለም እግዚአብሔር ይኸውላችሁ እኔ ቤት መታችሁ በሬን ደብድባችሁ ከስራ እስክመለስ ልጄን ጠብቅ ብላችሁ ብትሰጡኝ ማንም የእናንተን ልጅ አይነካም። እኔ እንኳን ጠብቃለሁ ልጅ፣ እኔ እንኳን ደካማው ፍጥረት የሰጣችሁኝን አደራ ጠብቃለሁ። እኔ መጥቼ ለእናንተ አደራ ሰጥቻችሁ ብሄድ ጠብቃችሁ ትሰጡኛላችሁ። ይሄን ማድረግ ትችላላችሁ። እንኳን እግዚአብሔር እኛ እንኳን ደካሞቹ ሰነፎቹ የማድረግ እንችላለን። ስለዚህ ከእግዚአብሔር ጋር አካሄዳችሁን ያደረጋችሁ ሰዎች የሆነ ነገር ይመጣብኛል የሚል ፍርሃት ውስጥ አትግቡ። ወርሷችኋልና ማንም አያገኛችሁ። እኛ አሁን በአምደ ደመና በደመና አምድ በብርሃን አምድ ተከልለን የምንኖር ነን። ሌሊት በብርሃን ቀን በደመና ሸፍኖ ነው የምንኖረው። እኛ የእግዚአብሔር እስራኤል ነን።
እንሄዳለን በመንገዳችን፣ ከፊታችን ደመና ከኋላችን ደመና፣ ከፊታችን እሳት ከኋላችን እሳት አለ። በፍጹም ማንም እኛን አይነካም። ዘማሪት ምርትነሽ ምርትዬ እንደዘመረችው ሰረገላዎች የእሳት ናቸው፣ የሌጌዎን ጭፍሮች ማይችሏቸው፣ የገሃነም ደጆች ማይችሏቸው፣ አንተ ብቻ ቅዱስ ኃያል ጌታ ሳመልክ ኖራለሁ ጠዋት ማታ፣ ሳመልክህ ኖራለሁ ጠዋት ማታ። ይሄ እውነት ነው። ይኸውላችሁ አንድ ትልቅ ሚስጥር እና እውነት ልንገራችሁ ቤተሰቦች። በመንፈሳዊ ሕይወት ውስጥ ብዙ ደረጃዎች አሉ። አሁን ሰው በእግዚአብሔር ከተወሰደ በኋላ ራሱን የመከላከል ስራውን ያቆማል። ይሄ ሌላ ደረጃ ነው። አንድ ከገባ በኋላ ወደ እግዚአብሔር ዓለም ራሱን ከጥቃት ለመከላከል የሚሰራውን ስራ ይቀንሳል። ምክንያቱም ቅጥር ውስጥ ገብቷል። በዚህ ጊዜ ይሄ ሰው በእግዚአብሔር መለኮታዊ ጥበቃ ውስጥ ነው የሚኖረው። በጣም ብዙ አደገኛ ነገሮች አሉ፣ ግን በአደገኛ ነገሮች ውስጥ በሕይወት በጽናት በመተከል በመቆም ይኖራል። ዳዊት እንደተናገረው በተከበበች ከተማ የሚያስደንቅ ምሕረቱን እግዚአብሔር ይገልጥለታል። ከተማው ተከቧል፣ ከተማው ይነዳል፣ እሱ ግን እዛ ውስጥ ይኖራል በሕይወት። ለምን መሰላችሁ? እግዚአብሔር ውስጥ መግባትና ከእግዚአብሔር ውጭ መኖር ይለያያል። ከእግዚአብሔር ውስጥ ስትኖር ግን እያመለጥክ ነውና ከኋላ የሚከተልህ እንዳለ ሊሰማህ ይችላል። ነገር ግን እግዚአብሔር ውስጥ ከገባህበት በኋላ ይሄ የህይወት ደረጃ ነው። በፍጹም ዋስትና የማጣት ወይም የደህንነት ማጣት ስሜት አይኖረውም ክርስቲያን። ይሄ ስሜት አንዳንደኛ የሚሰማን የትናንትናው ነገር ስለማይረሳ ነው። ትናንት ያመለጥነው ጠላት ከኋላችን ስለማይረሳን እንጂ እግዚአብሔር አንዴ ከወረሰን በኋላ በዘላለም ዋስትና ይጠብቀናል። ጌታችን ኢየሱስ ክርስቶስ ምን እንዳለ ታውቃላችሁ? ወደ እኔ የመጣውን ወደ ውጭ አላወጣውም። አንዴ እኔ ጋር የገባውን ውጭ አይገኝም። ስለዚህ በዛ ቅጥር ውስጥ ስትኖሩ ትልቁ ትልቁ ጸጋ ምንድን ነው? እግዚአብሔር የደህንነታችን ዋስትና መሆኑ ነው። ለዚህ ነው አሁን ብዙ ጊዜ ጠላትን እየረገምን፣ አስማተኞችን እየረገምን፣ የጠንቋዮችን ስራ እየረገምን ምንም ሳንኖር ይኖር ነው። እኔ ማስታወሰው በሰንበት ቤት ህይወቴ በጣም የሚፈሩ ጠንቋዮችን ከጓደኞቻችን ጋር ወደ ምሕረት ላይ ቆመን ስራቸውን እንረግም ነበር፣ እንቃወም ነበር። እነዛ ሰዎች እኮ በጣም ትልቅ ኃይል ነበራቸው። የጠንቋዮቹን አሰራር ስሰማ በጊዜው ከትልልቅ መናፍስት ጋር ይሰሩ ነበር። እኛ ግን እዚህ ግባ ማንባል ይወላችሁ ጋርድ የሌለን፣ ባዶ እግራችንን የምንሄድ፣ በጨለማ ብቻችንን የምንራመድ፣ ማንንም የማንፈራ እግዚአብሔር ላይ ተጓደን ስለኖርን ግን ምንም ሳንሆን እኛ ከተማ ውስጥ ተቀምጠን የጠንቋዮቹ ቤት ሲቃጠል፣ ሲዘረፍ፣ ግማሾቹ ተቀስፈው ሲሞቱ፣ ግማሾቹ አገር ለቀው ሲሄዱ አይቻልም። እግዚአብሔር ኃይለኛውን እየነካን ማለት ነው። ግን የደህንነት ዋስትናን ከልክሎን አያውቅም ነበር። ይዝቱብን ነበር። 15 ቀን ጠብቁ፣ ወር ጠብቁ እያሉ ማለት ነው። ግን አለን፣ በሕይወት አለን። እና ምን ልላችሁ ነው፣ የኢትዮጵያ ቤተክርስቲያን ሰንበት ተማሪዎች የማይነካውን የነኩ ጠንካራ፣ በተለይ ደግሞ ከ10 ዓመት በፊት የነበሩ፣ በተለይ ክፍለ ሀገር አካባቢ የነበሩ ሰንበት ተማሪዎች የብዙ አምልኮ ባዕድን ክልል እያለፉ እየነኩ ትውልዱን ከዛ ውስጥ ነጥቀው ሲያወጡ ግን ምንም አልሆኑም። ተባርከው ሰፍተው በእድሜ በጤና አሉ። ለምን? እግዚአብሔር አንዴ ከወሰዳችሁ በኋላ ስለማትገኙ ነው። እና አንዳንዴ የአባቴ ጣዖት የእናቴ አምልኮ ይነካኝ ይሆን እንደዚህ ያደረገኝ ይሆን እያላችሁ አትፍሩ። አንዴ ክርስቶስ ከወረሳችሁ በኋላ በመስቀሉ ጥላ በደሙ ቅጥር ከገባችሁ በኋላ በፍጹም ማንም አይነካችሁ። ሄኖክም አካሄዱን ከእግዚአብሔር ጋር አድርጓልና እግዚአብሔር ወስዶታል፣ አልተገኘም። አትገኙም ነው፣ አትገኙ። እግዚአብሔር ይመስገን። ከዚህ በኋላ ስለ መገኘት አትፍሩ።
ስለመወሰድ፣ ስለመነጠቅ፣ ስለመሰበር፣ ቤቴ ይሰበር ይሆን፣ ቤት ልጆቼ ይነኩብኝ ይሆን፣ ቅጥሬ ይነካብኝ ይሆን፣ ተስፋ ይሰበርብኝ ይሆን የሚል ውዝግብ ውስጥ አትግቡ። የደህንነት ዋስትናችን ከወረሰን በኋላ እግዚአብሔር የተረጋገጠ እንኳን እግዚአብሔር አይደለም ኢንሹራንስ እንኳን ገብተን ዋስትና አለን እኮ በምድር ላይ። ስለዚህ ይህንን እውነት ነው በዚህ የመጽሐፍ ቅዱስ ክፍል መድኃኒታችን ያስተማረን የመከረን። ስሙ ብሩክ ይሁን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። መላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ ቤተሰቦች።